ኦርቶዶክስ ተዋሕዶ ቤተክርስቲያን ሲጀመር የኢኮኖሚ ጥቅም አይደለም ያላት። ይህንን ገንዘብ መልሳ ጸበል ቤቶቿን፣ ማህሌቶቿን፣ የቤተክርስቲያን መንፈሳዊ አገልግሎቶቿን እና የንስሐ አባትና የንስሐ ልጅ ግንኙነት መካከል ማህበራዊ ኃላፊነቷን መወጣት ነው፣ የኢኮኖሚ ጥቅም የሌላት መሆኑን ያሳያል። ማለት
የሃይማኖት ተቋማትና የገቢ ግብርን በተመለከተ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውን ለማስገንዘብ ተመልሻለሁ።
ከቅርሶቿ ከባለቶቿ የሚገኘው ገቢ አልበቃ ብሎ ከእንደገና በጭራሽ ግብር ክፈሉኝ ብሎ መምጣቱ እውነት በእጅጉ በጣም ያስተዛዝባል።
ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው።
ንስሐ ሳይገቡ ታሪክን ቀያሪ ይባላል እንዴ? ንስሐ አባት ሳያበጁ እንደ ቃሉ ለመመላለስ ለመጓዝ ሳይዘጋጁ ታሪክን ቀያሪ ይባላል እንዴ?
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ በአንዳንድ መረጃ ወደ እናንተ ተመልሼ መጥቻለሁ። በተለይ ሰሞኑን በቤተ ክርስቲያናችን ግብር የመክፈል ግዴታ ሊወጣ አዋጅ ሊታወጅ እንደሆነና በጠቅላይ ቤተ ክህነቱም ደግሞ ውይይት ተካሂዶ እንግዲህ ብፁዕ አቡነ ሳዊሮስ የሚመሩት ቡድን ነው ውይይት የተካሄደው። ይህንን ነገር ቅዱስ ሲኖዶስ ማየት አለበት የሚል ነገር እንደተቀመጠ የምናስታውስ ነው። እንግዲህ አዋጁ ተጀምረዋል። የተለያዩ የሕግ ባለሙያ አካላቶች ቤተክርስቲያን ይህንን ግብር መክፈል አለባት የለባትም የሚሉ ነገሮችን ከተለያየ ሕግ አንጻር እያነሱ ይገኛል። ዛሬ የምንመለከተው ደግሞ በዓለም አቀፍ ሕግ በተለይ ከአሜሪካን ጋር ተያይዞ አሜሪካን በሃይማኖት ተቋማት ላይ ያወጣችው ሕግ አለና ከዛ ጋር ተያይዞ የምንመለከት ይሆናል። እስቲ እስከ ፍጻሜው ድረስ አብራችሁኝ ቆዩ። በዚህ ውስጥም ደግሞ የተለያዩ በጣም ውስጥን የሚነኩ ራሳችንን እንድንመለከት ራሳችንን እንድናይ የሚያስችሉ ትምህርቶች እንማራለን። እስከ ፍጻሜ አብራችሁኝ ቆዩ። ይህን ቪዲዮ like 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 በማድረግ ጀምሩት እስቲ።
ንስሐ ሳይገቡ ታሪክን ቀያሪ ይባላል እንዴ? ንስሐ አባት ሳያበጁ እንደ ቃሉ ለመመላለስ ለመጓዝ ሳይዘጋጁ ታሪክን ቀያሪ ይባላል እንዴ? ያልተቀየረ ታሪክ ይዞ ነውር አይደለም እንዴ? ሰው በሚያውቀው ድህነታችሁ ቢለወጥላችሁ ኃጢአታችሁ ተለውጦላችኋል። ድህነታችሁ ሲፈቅላችሁ በደላችሁ ተሰርዮላችኋል። የባንክ ዕዳ ሲፋቅላችሁ ሲቀደድላችሁ የዕዳ ደብዳቤ የኃጢአታችሁ በፍዳ የሚያስይዘው የኃጢአት ደብዳቤ ጠፍቶላችኋል፣ ጠፍቶልናል። ዲያብሎስ የሚያቆመው ምስክር የለብንም። ፍርድ ቤት ላይማ የሐሰት ምስክርም ቢሆን ገዝተን ፋይሉን ልናዘጋው እንችላለን። ግን በዲያብሎስ በኩል የሚመዘብዝብንን የኃጢአት ዶሴ ማዘጋት ሳንችል ታሪክን ቀያሪ ይባላል እንዴ? ከኃጢአት የሚበልጥ ምንም አይነት በሽታ የለም። እንዲያው ሰው ጤነኛ ነኝ ይላል፣ የኃጢአት በሽታ እንዳለበት ረስቶ ማለት ነው። ንስሐ ሳይገባ እኮ ነው። ለዚያው እግሩ ከሚያነክስ ሰው ልቡ የሚያነክስ ሰው አይብስም? ይብሳል። ቂመኛ በቀለኛ ሰው አይብስም እንዴ? ከመልከ ጥፉ ሰው ልቡ የቆሸሸበት ሰው ይብሳል እኮ አዳፋ ልብስ ከለበሰ ሰው። ይህንን እንኳን ያነጻል እግዚአብሔር፣ ይህንንም ይፈውሳል። ስለዚህ ወገኖቼ ዛሬ እግዚአብሔር እንዲያው ለሳራ ልጅን ሰጥቶ የባረካት እኛንም ከኃጢአት ሁሉ ነፃ አድርጎም በእውነት አሁን ይሄ ሊድን ነው ተብሎ ተስፋ የተቆረጠብን ልንሆን እንችላለን። ታሪኬን ቀያሪ ማለት ግን ምን ማለት እንደሆነ ገብቷችኋል? ታሪኬን ቀያሪ ማለት ድህነታችንን በባለጠግነት ሲተካው እንዳይመስላችሁ። አሮጌ ልብሳችሁን በአዲስ ሲተካው አይደለም ታሪኬን ቀያሪ ብላችሁ መዘመር ያለባችሁ። እኔ በእውነት እንደ ክርስቲያን ነው ማሰብ ያለባችሁ። ክርስቲያን ታሪክ የተቀየረ የሚለው ከኃጢአት ወደ ጽድቅ ሲመጣ ነው። ክርስቲያን ታሪክ የተቀየረ የሚለው እግዚአብሔርን ወደ ማወቅ ሲሸጋገር ነው። የጳውሎስ ታሪክ የተቀየረው ከአሳዳጅነት ወደ ሐዋርያነት ሲመለስ ነው። ልብ በሉ። የጴጥሮስ ታሪክ የተቀየረው አልቅሶ፣ ጽኑ ለቅሶ፣ መራራ ለቅሶ አልቅሶ የኃጢአቱ ይቅር ሲባል ነው። የማርያም መግደላዊት ታሪክ የተቀየረው ሽቱን ሰብራ በጌታ እግር ላይ አፍስሳ በእንባዋ ኃጢአቷ ከታበሰላት በኋላ ነው። የመጻጉዕ ታሪክ የተቀየረው መቼ ነው? ሲፈወስ አይደለም። ለሌላ ኃጢአት ነው እንዲያውም ተላልፎ የተሰጠው። ታሪኩ አልተቀየረም። ታሪካቸው በባለጠግነት የተቀየረ መስሏቸው የሚደክሙ ሰዎች አሉ። እንዲያው ባለጸጎች ስላደረጋችሁ ብቻ ታሪክን ቀያሪ ብላችሁ እንዳታስቡ እግዚአብሔርን በእውነት። ምክንያቱም እግዚአብሔርን ያመለክነው ሆዳችንን እንዲሞላ አይደለም። ክርስቲያን የሆንነው ነጭ ልብስ ለመልበስ አይደለም። ክርስቲያኖች፣ ክርስቲያን የሆንነው መንግስቱን ርስቱን ለመካፈል ስለሆነ ነው። ሳይቆርቡ ታሪክን ቀያሪ ያለን ብዙ ካህናት መክረዋችሁ፣ ብዙ መምህራን መልሰው አስተምረዋችሁ በቃ አይመለስም ብለዋችሁ ተስፋ ቆርጣችሁ ሊሆን ይችላል። ግን እግዚአብሔር ልባችሁን የባረከው ቀን እንደናንተ አማኝ አይገኝም። በእውነት እንደናንተ ለጋስ አይገኝም። ምክንያቱም ፈያታዊ ዘየማንን በአንድ ቀን እንደለወጠው እናውቃለንና ነው። ከ30 ዓመት በላይ የስርቆት ልምድ ያለውን ሰው በአንድ ቀን መለወጥ ይሄ ከባድ ነው። ግን በእግዚአብሔር ዘንድ ደግሞ በጣም ቀላል ነው። ስለዚህ የሳራን ታሪክ የለወጠ እግዚአብሔር የእኛን ታሪክ አይለውጥም? ይለውጣል። ስለዚህ ስንመለስ ኃጢአተኞች ሆነን አንመለስም ማለት ነው።
ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። በአሕዛብ ሀገር ሁሉ በጣዖት አምላኪዎች መካከል ክርስቶስም የሚሰብከውን በሚገሉ ሰዎች መካከል ሄዶ ወንጌል የሰበከው የስጋ ዘመዶቹ ስለሆኑ አይደለም፣ የክርስቶስ ፍቅር ስላስገደደው። የክርስቶስ ፍቅር አስገድዶት ወንጌል ሰብኮ ለሞተው ለቅዱስ ጳውሎስ ደግሞ የእሱን ክብር እንድናገር እኛ ፍቅር ያስገድደናል። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን አለ አባ ጊዮርጊስ ዘጋስጫ። የቅዱሳንን ነገራቸውን እናገር ዘንድ ፍቅር ያስገድደኛል። እንዴት አድርገን ስለ አውያን አንመሰክርም? እንዴት አድርገን አንናገርም? ርኅራኄያቸው እንድንመሰክር አያደርገንም ወይ? ቸርነታቸው እንድንመሰክር አያደርገንም ወይ? ከባቴ አበሳ የሆነ ኃጢአትን በደል የሚደብቅ የእግዚአብሔር አምላክ ጻድቅ ሆኖ ኃጢአታችንን በደላችንን ስለሸፈኑልን ፍቅራችን እንድናገርላቸው አያደርገንም? ማን ተገብቶት እዚህ መጥቷል? ማን ተገብቶት እዚህ ቆሟል? የእግዚአብሔር ፍቅር በቅዱሳኑ በኩል የተገለጠው የእሱ ጸጋ ሸፍኖን እንጂ። ቅዱስ ጳውሎስ ሰማዕትነት ሲቀበል የ74 ዓመት ሽማግሌ ነበር። 74 ዓመቱ ነበር። አልራሩለትም። በሮም አደባባይ አንገቱን ሲሰይፉት አልራሩለትም። ኔሮን የሚባል ክፉ ንጉስ እስቲ ሮም ስትቃጠል ምን ትመስላለች እስቲ ልያት አለ። የሰማችሁኝ ነው? ንጉስ ነው። እስቲ ሮም እኔ የምገዛት ከተማ ስትቃጠል ምን ትመስላለች እስቲ ልያት ብሎ ከተማዋን በእሳት ለኮሳት። ቤተ መንግስቱ ቁጭ ብሎ በገና እየደረደረ ህዝቡ ሲቃጠል ያያል። ህዝቡ ሲያምጽበት ይሄ የሆነው በክርስቲያኖች ምክንያት ነው አለ። ክርስቲያኖች ስለበዙ አማልክቱ እነሱን ለመቅጣት ነው እሳት ያዘንቡባችሁ ብሎ ነገራቸው። ክርስቲያኖችን ከያሉበት እያወጡ እየጎተቱ መግደል ጀመሩ የሮማ ሰዎች። ቅዱስ ጳውሎስ ታስሮ በእስር ቤት ተቀምጦ ነበር ለ2 ዓመታት። አውጥተው በአደባባይ አንገቱን ሰይፈው ገደሉት። በእውነት በረከቱ ይደርብን። ኋላ እዛ ያሉ ክርስቲያኖች ጴጥሮስን ቢያንስ አንተ እንኳን ትረፍልን ብለው በቅርጫት አውጥተው ከከተማ ሰደዱት፣ እንዲያመልጥ ማለት ነው። ጴጥሮስ መንገድ ላይ እየሄደ እያለ አንድ ቀይ ጎልማሳ መስቀል ተሸክሞ ሲመጣ ተመለከተ። ማነህ ሲል እኔማ ጌታ ክርስቶስ ነኝ። ወዴት ትሄዳለህ? ወደ ሮም። ምን ልትሰራ? ዳግም ልሰቀል። ሰማዕትነትን አትሽሽ ሲለው ነው። ጴጥሮስ መልእክቱ ገባው። እያነባ እያለቀሰ ተመለሰ። በአደባባይ ሊሰቅሉት ሲሉ አይ እኔማ ክርስቶስ እንደሞተ ጌታ እንደተሰቀለ ልሰቀል አይገባኝም፣ ዘቅዝቃችሁ ስቀሉኝ። አያችሁ የፍቅርን ጥግ። ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። እርቃኑን የተሰቀለው አምላክ እኮ ነው የሚታየው። ክርስቲያኖች ጌታችን ሲሰቀል እኮ እኔና እናንተ በስዕል እንደምናውቀው ጨርቅ ተደርጎለት አልተሰቀለም። እርቃኑን የተሰቀለው ባዶውን፣ በድሎ እንዳይመስላችሁ፣ ኃጢአት ሰርቶ እንዳይመስላችሁ፣ ለእኔና ለእናንተ ነው። መስቀልን የሚያይ ሰው ይሄንን ነው የሚያስበው። ዘወትር በፊታችን እንደተሰቀለ ሆኖ ይታየናል፣ ተስሎብናል አለ ቅዱስ ጳውሎስ። ይህንን ማየት ሳንችል ስንቀር ነው በበደል በኃጢአት የምንወድቀው። ይሁን ድካም፣ ሰው ደክሞ ታግሎ ታግሎ አቅቶት ይወድቃል። የክርስቶስን መስቀል ማየት ካልቻልክ ግን ከወደክበት አትነሳም። የተከፈለልን ዋጋ ትዘነጋለህ። በርካሽ የገዛው እስክሪብቶ መንገድ ላይ ቢወድቅብህ ጭቃ ውስጥ አሁን ስትሄድ ውይ ለዚህ ብዬማ ጭቃ ውስጥ አልገባም ብለህ ትተዋለህ አይደል? 100,000 ብር አውጥተህ የገዛው ስልክ ቢወድቅብህ ውይ ጭቃ ነካው ብለህ ትሄዳለህ። እንደዚህ አንጠልጥለህ በነጠላም ቢሆን እየጠረክ ለምን? ዋጋው ውድ ነዋ። የተከፈለብህ የደም ዋጋ ምን ያክል ውድ እንደሆነ ብታውቅ የወደክበት የኃጢአት ቆሻሻ ውስጥ አትቀርም። የተከፈለብኝ ዋጋ ውድ ነው ትላለህ፣ አያዋጣም ትላለህ። ጴጥሮስ ይሄንን ስለሚያውቅ ነው። ይሄንን ስለሚያውቅ መስቀሉን ሲያይ ክርስቶስን ስለሚመለከት ነው። እንዴት ሆኜ እሱ እንደተሰቀለ እሰቀላለሁ? ኧረ ዘቅዝቁኛል።
እንደነዚህ ያሉ እግዚአብሔርን እንዳንዘነጋው፣ እግዚአብሔርን እንዳንረሳው፣ የተከፈለልንን ዋጋ እንድናስብ የሚያደርጉ ቅዱሳንን የሰጠን እግዚአብሔር አምላክ በእውነት ስሙ የተመሰገነ ይሁን። አንተ ዛሬ ወደ እግዚአብሔር ብትቀርብ አንበሳና ነብር ባይሰግድልህ፣ አራዊት ባይገዛልህ፣ አራዊት የሆነ ፍትወት ይገዛልሃል። አውሬ አጠቃኝ ሳይሉ የሚኖሩት ወደ ቀደመ ክብራቸው ስለተመለሱ። የማይቻል እንዳይመስላችሁ፣ ይቻላል፣ ይቻላል። ስለሚቻልም ነው ያየነው በአባቶቻችን ሕይወት። ዛሬ ገድላቸው የሚነገረን ድርሳናታቸውን የምናነበው ለዛ ነው። አንተ ዛሬ ወደ እግዚአብሔር ብትቀርብ አንበሳና ነብር ባይሰግድልህ፣ አራዊት ባይገዛልህ፣ አራዊት የሆነ ፍትወት ይገዛልሃል። እንደ አውሬ በውስጥ የሸመቀ ኃጢአት ይገዛልሃል። እንደ አውሬ በውስጥ የሸመቀ ፈቃደ ስጋ ይገዛልሃል። የተጠራነው አንበሳና ነብር ለማስከተል እኮ አይደለም ክርስቲያኖች። አባቶቻችን እንደ በጎች በተኩላዎች መካከል እልካችኋለሁ የሚለውን የመጽሐፍ ቃል ሲተረጉሙ ተኩላ የተባሉ በውስጣችን ያደቡ ከእግዚአብሔር ሊለዩን የሚታገሉ ክፉ ፍትወታት ናቸው። በእነሱ መካከል አሸናፊዎች አደርጋችኋለሁ ማለት ነው ይላል። ነብር እንዲገዛልህ አትመኝ። አንበሳ እንዲሰግድልህ አትመኝ። ውስጥ እንደ ነብር እንደ አንበሳ ያደባ ክፉ ጠላትህን ለመግዛት ተመኝ። እሱን ስትመኝ ሌላው ይጨመርልሃል። በመጀመሪያ ጽድቁንና መንግስቱን እሹ፣ ሌላው ሁሉ ይጨመርላችኋል። አንተ ራስህን ማሸነፍ ላይ፣ አንተ ቅድስናን ገንዘብ ማድረግ ላይ፣ አንተ ወደ እግዚአብሔር መቅረብ ላይ ካተኮርክ ኑ ተገዙልኝ ስላልካችሁ አይደለም የሚገዙልህ፣ እግዚአብሔር ስለቀረበ።
እሺ፣ ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በዚህ ውስጥ በርካታ ነገርን እንዳገኛችሁ ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁ። እጅግ የሚደንቁ ወንድሞች አሉን፣ መምህራኖች አሉን። ቤተክርስቲያን በየጊዜው እግዚአብሔር ለራሱ ያውቅበታልና መንጋውን እንዲጠብቁ የሚያስነሳቸው መምህራኖች አሉና በእድሜ በጸጋ በጤና ያቆይልን ሁሉንም። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎች እንድናፈራ እሱ እግዚአብሔር ይፍቀድልን ለማለት ፈልጋለሁ። እስቲ ወደ አነሳነው ርዕስ እንመለስና እስቲ ከግብር ጋር ተያይዞ እንግዲህ ቤተክርስቲያን ግብር እንድትከፍል አዋጁ ሊጸድቅ እንደሆነ እየሰማን ነውና ግብር በዓለም አቀፍ ምንድን ነው? ቤተክርስቲያን ደግሞ ግብርን ማትከፍልባቸው መንገዶች ምን ምንድን ናቸው? ግብር ስንል ነገ ምንድን ነው የሚፈጠረው? ምን አይነት ነገር ሊመጣ ይችላል? የሚሉትን እነዚህን ጠቅለል አድርገን እንስማ።
በአጥቢያችን ያለ ቤተ ክርስቲያን ልንሳለም ስንሄድ እባካችሁ የአጥር ማሰሪያ፣ እባካችሁ የወንበር መቀመጫ፣ እባካችሁ የቴራዞ ልመና የሰለቻችሁ ሰዎች አሁን አስራት በኩራት ባለማውጣታችን አውጥተንም ቢሆን ቤተክርስቲያን ውስጥ ባሉ የተበላብን ነገ ስጋቱ ልመናው ወንበር አይደለም። እመኑኝ፣ ወንበር አይደለም። ይህቺ ቤተክርስቲያን የምትከፍለው ግብር አጣች ነው የሚባለው። ዘን ግብር በማጣት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ታሸገ፣ ቅዱስ ገብርኤል ታሸገ የሚባለውን ዜና ማንሰማበት ጊዜን ያምጣልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብር እንድትከፍል ልትገደድ ነው የሚለው ዜና ለቤተክርስቲያንም ሆነ ለምዕመናን ጥሩ ዜና አይደለም ብዬ አስባለሁኝ። ቤተክርስቲያን ግብር መክፈል የለባትም የምላቸውን ጥቂት ምክንያቶች ላስቀምጥ። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልልቅ በዓላት ላይ እንደ አክሱም ጽዮን፣ ቅዱስ ላሊበላ፣ እኔ ብዙ ትልልቅ አድባራት፣ ደመራ፣ ጥምቀት፣ ልደትና ትንሣኤ፣ ሌሎችም የመሳሰሉት ለመንግስት በጣም ብዙ ገቢ የሚያስገኙ በዓላት ስለሆኑ ቅድስት ቤተክርስቲያን ግብር መክፈል የለባትም እላለሁ። ሌላው ሁሉም ኦርቶዶክሳዊ በሚባል ደረጃ የመንግስት ሰራተኛው ከስራ ግብር ለመንግስት ግብር ይከፍላል። የግል ስራ የሚሰራውን ከሱቅም ሆነ ከሌሎች ቢዝነሶች በየአመቱ ግብር ይከፍላል። ስለዚህ ሁለት ጊዜ ግብር መክፈል የለበትም። ሌላው ቅድስት ቤተክርስቲያን እንደ ሌሎች የሃይማኖት ተቋማት በፈንድ፣ በ NGO ወይ ደግሞ በእርዳታ ሳይሆን ከምዕመናን ልመና በምታገኘው በምጽዋት ለምትሰራው ስራ ለምንድን ነው ግብር ትክፈል የሚባለው? ስለዚህ ከቅርሶቿ ከበዓላቶቿ የሚገኘው ገቢ አልበቃ ብሎ ከእንደገና በጭራሽ ግብር ክፈሉኝ ብሎ መምጣቱ እውነት በእጅጉ በጣም ያስተዛዝባል።
በእነዚህ ጉዳዮች ላይ አባቶች መወሰን ካቃታቸው እውነተኛ አባቶች እውነት ከሆኑ ጉዳዩንም ፍርዱንም ለሕዝብ ቀጥታ በግልጽ የማቅረብ ኃላፊነት አለባቸው እንጂ ለብቻቸው ምንም መወሰን መቻል የለባቸውም። ሌላው የብዙ ምዕመናን ጥያቄ አሁን ግብር ስንት ጊዜ እንከፍላለን? ከከፈልነው ግብር ቀንሰን የሰጠነው መባ እንደገና ግብር ክፈሉ መባሉ አግባብነት እንደሌለው ይሰማናል። ይህ ካልሆነ ጥምቀት በገንዘብ፣ ክርስትናን በገንዘብ፣ ፍትሃት በገንዘብ፣ ቅዳሴና ቁርባኑንም በገንዘብ ሊሆኑ ነው ማለት ነው። ይሄ ካልሆነ በኮሮና ጊዜ ቅድስት ቤተ ክርስቲያን ተዘግታ እንዳለቀስነው አሁንም በግብር ምክንያት ቤተ ክርስቲያን ተዘግታ አልከፈለችም ተብሎ ትታሸግና ከንፈራችን እየመጠጥን ማልቀስ እንጀምራለን ማለት ነው። ስለዚህ አምስቱ ከለባቶችም ሆናችሁ ብፁዓን አባቶቻችን ይቺ ቤተ ክርስቲያን የእንጀራ ቤታችሁ ናትና ለራሳችሁ ብላችሁ ይህንን ልትቃወሙ ይገባል። ይህንን ቪዲዮ share፣ copy link፣ repost እና mention እያደረጋችሁ ለሁሉም ኦርቶዶክሳዊ እንዲደርስና ይህንን challenge እንድንጀምር ፈጣሪ ስም እጠይቃችኋለሁ። አመሰግናለሁ።
የሃይማኖት ተቋማትና የገቢ ግብርን በተመለከተ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውን ለማስገንዘብ ተመልሻለሁኝ። ጠበቃና የህግ አማካሪ አያሌው ቢታሊ ነኝ። እንግዲህ ከዚህ ቀደም በሰራሁት አንድ ቪዲዮ በተለይ የሃይማኖት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብር ልትከፍል ይገባል ወይስ አይገባም የሚል ዝርዝር ምክንያቶችንና ህጉ የህግ አመክንዮችን ምክንያት በማድረግ የሰራ መሆኑ ይታወቃል። እንግዲህ ከዚህ ጋር በተያያዘ ቀደም ብሎ ወደ ዓለም አቀፉ የህግ ተሞክሮ ከመሄዳችን በፊት እውነት ቤተክርስቲያን ግብር ብትከፍል ከፍላ መወጣት ትችላለች አትችልም የሚለው መመልከቱ ተገቢ ነው። እንግዲህ እንደምታስታውሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው አበርክቶ እንዲሁም ደግሞ በቱሪዝም መስኩ ላይ ያለው አብዛኛው የሚጎበኘው እና በብዙ ቢሊዮን ብሮች የገቢ ምንጭ የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብትና ንብረት መሆኑ ይታወቃል። ባህላዊ ስርዓቷ፣ የአምልኮቷ፣ ሌሎችም ሌሎችም ነገሮች የአደባባይ በዓላቶቿን ጨምሮ ቤተክርስቲያን የምትከበርበት ሀገርም የምትከበርበት እንቁ ነገሮች ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እንግዲህ ግን ይህ ሁሉ ያላት ቤተክርስቲያን በኮቪድ ወቅት ምን እንደገጠማት ከበቂ በላይ አመላካች ነው። በተለይ በ2012 ዓ.ም ባጋጠማት የኮቪድ ሀገርም ዓለምም ያጋጠመው የኮቪድ ችግር ምክንያት ቤተክርስቲያን almost በሚባል ደረጃ መዘጋቷ ይታወሳል። ምክንያቱም ምዕመን ወደ ቤተክርስቲያን መሄድ አልቻለም፣ የገቢ ምንጫቸውም ነጥፏል። በዚህም ምክንያት ቤተክርስቲያን አገልግሎቷ እስኪታጎል ድረስ ምክንያት ሆኗል ማለት ነው። ይህንና ሌሎች ምክንያቶችን ምክንያት በማድረግ አገልግሎትና የአምልኮ ስርዓቷ እንዳይስታጎል የልማት ስራዎችን በስፋት እየተንቀሳቀሰች የምትገኝበት ሁኔታ ነው ያለው። ይህም የልማት ስራዋ ትልቁ የገቢ ምንጭ ደግሞ ምዕመናን ከአስራት በኩራታቸው ወይም በምጽዋት የሚሰጡት ገንዘብ ነው። አስራት በኩራታቸው ደግሞ የተረፈው ከመንግስት ከሚከፈለው ግብር የተረፈው መሆኑን ልብ ይለዋል። ስለዚህ ምዕመናን አቅም ባነሳቸው ጊዜ ቤተክርስቲያን አምልኮ ስርዓቷ፣ ሃይማኖታዊ ተግባራቶቿና ማህበራዊ ኃላፊነቶቿን እንድትወጣ ዘንድ የግድ በልማት ስራ ላይ መሄድ አለባት። ይህ የልማት ስራ ደግሞ ቋሚ የሆነ ለኪሷ አሊያም ደግሞ ትርፍ አትርፋ ልትጠቀምበት አለመሆኑን ልብ ይለዋል ማለት ነው። ስለዚህ ማህበራዊ ኃላፊነትን ለመወጣት እንዲሁም ደግሞ መጽናኛ ተቋም መሆኗን ቤተክርስቲያን ከተማመንን አብዛኛው እንደምታውቁት አማኑኤል ሆስፒታል ላይ ያለ የጽኑ ህሙማንን ስንመለከት ቤተክርስቲያን መጥቶ ከአእምሮ በሽታ የዳነ ብዙ ነው። ስለዚህ ብዙ አማኑኤል ሆስፒታሎች ቤተክርስቲያን ነች ማለት ነው። ስለዚህ አብዛኛው አማኝም ሆነ ኢአማኒ የሆኑ ግለሰቦች ቤተክርስቲያን እየመጡ የሚጽናኑበትና የሚድኑበት ነው። ይህ አገልግሎት ማህበራዊና መንፈሳዊ አገልግሎት ደግሞ እንዲሳለጥ ገቢ ወሳኝ ነው። ከዚህ ገቢ ላይ ግን ተጨማሪ ግብር የሚጣልበት ከሆነና ለትርፍ ያልተቋቋመ ሆኖ ህጋዊ ነጋዴ ባልሆነበትና ለትርፍ ዓላማን መሰረት ያላደረገ መሆኑ እየታወቀ ግብር እንዲከፈል ጥያቄ መቅረቡ አግባብነት የለም ከሚያስብላቸው ምክንያት አንዱ ነው። እስቲ ወደ አሜሪካ እንግዲህ አብዛኛውን እንመልከትና ወደ አሜሪካ ስንሄድ ደግሞ አሜሪካ ያላት ተሞክሮ ምንድን ነው ብለን ስንመለከት በገቢ አገልግሎት ወይም Internal Revenue Code ክፍል 501 ሐመሩ ሐ 3 ላይ በወጣው የሃይማኖት ተቋማትና የቤተክርስቲያን መመሪያ ወይም guide አንዱ ነው ከግብር ጋር በተያያዘ። ለዚህም ምን አድርጎ አስቀምጧል? የሃይማኖት ተቋማት ግብር የማይከፍሉ ተቋማት እንደሆኑ አድርጎ አስቀምጧል።
ይህንን ግን ከግብር ነፃ እንዲሆኑ ግን ለማስቻል መሰረታዊ የሆኑ ነገሮችን ወይም ቅድመ ሁኔታዎች መሟላት አለባቸው። አንደኛው የገቢ ማስገኛው ስራ የሚከናወነው በበጎ ፈቃደኝነት ወይም ነፃ አገልግሎት ወይም አገልጋዮች ከሆነ፣ የገቢ ስራው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ከአስራት በኩራት የሚገኝ በበጎነት የተለገሰ መሆኑ አንዱ ነው። የገቢ ማስገኛ ስራ የሚከናወነው ለአባላቶቹ ጥቅም መሆን አለበት ይላል ሁለተኛው መስፈርት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ገቢው ለአገልጋዮቿ እንዲሁም ደግሞ ለምዕመናኗ ምን እንዲሆን መንፈሳዊ ብቃት ላይ እንዲደርሱ ዘንድ የመጨረሻውን ርስተ መንግስተ ሰማያት ሊወርሱ የሚያስችለው ነገር ላይ መንገድ ማሳያ ነው። ስለዚህ ተመሳሳይ ነው። ሶስተኛው ከልክ ያለፈ የኢኮኖሚ ጥቅም ወይም excess benefit transaction የማያስገኝ መሆን አለበት ነው የሚለው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲጀመር የኢኮኖሚ ጥቅም አይደለም ያላት። ይህንን ገንዘብ መልሳ ጸበል ቤቶቿን፣ ማህሌቶቿን፣ የቤተክርስቲያን መንፈሳዊ አገልግሎቶቿንና የንስሐ አባትና የንስሐ ልጅ ግንኙነት መካከል ማህበራዊ ኃላፊነቷን መወጣት ነው፣ የኢኮኖሚ ጥቅም የሌላት መሆኑን ያሳያል ማለት ነው። ሌላም የተቋሙ ገቢ እንቅስቃሴ ሙሉ በሙሉ ለተፈለገው ሃይማኖታዊ ዓላማ መዋሉን ካረጋገጠ በእነዚህ ምክንያቶች ማናቸውም የሃይማኖት ተቋማት ገቢ ከገቢ ግብር ነፃ መሆን አለበት ይላል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የምታገኘው ገቢ በዋነኛነት የሚያልፈው ለምንድን ነው? ለመንፈሳዊ አገልግሎት ብቻ ነው። ስለዚህ የዓለም trend ም እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያከናወነች ያለችው የገቢዋን ለምን ዓላማ ይውላል የሚባለው ከዚህ ዓላማ አንጻር ነውና መንግስት በተለይ ምን ማድረግ አለበት ከቤተክርስቲያን ጋር የሚለውን ምክር ሀሳብ ለመስጠት ቤተ አማኞቿ ታማኝ ግብር ከፋይ እንዲሆኑ ከቤተክርስቲያን ጋር ቀርቦ ነው መስራት ያለበት። ቤተክርስቲያን ምዕመናን ልጆቿ ላይ ጫና መፍጠር ትችላለች። ታማኝ ግብር ከፋይ እንዲሆኑ የሚያገኙትን ግብር የሚያገኙትን ገቢ ለመንግስት ታማኝ በሆነ መልኩ አገልግሎቱን ለምን እንደሚውል አውቀው እንዲገብሩ ለማድረግ ተገቢውን አስተምሮ እንድትወጣ አብሮ መስራት፣ እጅና ጓንት ሆኖ መስራት እንጂ ያለበት የገቢ ግብር ጫና ውስጥ ሊከታት አይገባም እላለሁኝ። አመሰግናለሁ።
እንግዲህ እንደተከታተላችሁት ነው። ጥሩ አድርጎ ጠበቃ አያሌው ማስቀምጧል። እንግዲህ ጠበቃ አያሌው ቤተክርስቲያን የሕግ ክፍል ብላ ካቋቋመቻቸው ውስጥ የሚገኝ ነው። በበጎ ፈቃደኝነት ቤተክርስቲያኑን የሚያገለግል ነው። እንግዲህ ከዓለም አቀፍ ሕግ ጋር አንስቶ በሰፊው አንስቶታልና እዚህ ላይ ምንም የምንጨምረው ነገር የለም። ያው ቅዱስ ሲኖዶስ በዚህ ጉዳይ እንደሚሰበሰብ እናምናለን። ያው ለቅዱስ ሲኖዶስም ነገሩ እንደተላለፈ ብፁዕ አቡነ ሳዊሮስ በሚመሩት ጉባኤ ላይ ተነግሯል እና ቤተክርስቲያን ይህን ነገር ማድረግ እንደሌለባት እየተነገረ ነው። ሕጎችም አሉ። እንግዲህ ቅዱስ ሲኖዶሱ የሚወስነውን ውሳኔ እንጠብቃለን። እኛም ግን ቤተክርስቲያን ግብር መክፈል የለባትም። ምክንያቱም ከምዕመናኑ የምትለምነው የአስራት በኩራት ነው። ከዛ በኋላ ያንን ገንዘብ ደግሞ ሰዎችን ወደ መንግስተ ሰማያት እንዲበቁ እንዲደርሱ ትምህርተ ወንጌልን የምትሰጥበትና በዛ ስርዓት ሕግ እንዲመሩ የምታደርግበት እንደሆነ ይታወቃል እና ስለዚህ ይህንን ተከትሎ ይህ ረቂቅ አዋጅ እንዳይጸድቅ እንግዲህ ቅዱስ ሲኖዶስ የራሱን ድርሻ ይወስዳል ብለን እናስባለን። እናንተም በዚህ ላይ ሀሳብ አስተያየታችሁን ስጡ። በሌላ መርሃ ግብር እስክንገናኝ እጅግ ወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱልኝ።